ከዛ አብራችሁ መኖር ጀመራችሁ?
ተጋባን እንጂ አብሮ መኖር ዝም ብሎ አይደለም።
ቤተሰብ ሳያውቅ ነበር የተጋባችሁ?
አዲስ አበባ እኮ አይደለም አፈር።
ቤተሰብ ሳያውቅ ነበር።
የእኔ ቤተሰቦች እኮ ያሉት ወሎ ነው። የእሷን ቤተሰቦች አዲስ አበባ ናቸው።
በስልክ አልነገራችሁም?
በስልክ ነገር ያለው ብላኛለች። እንግዲህ እኔ ማንን እንደምትነግር እኔ
እውነት እውነት እንኳን ደስ አለሽ ሮዝዬ፣ እንኳን ደስ አለሽ። የእውነት በጣም በጣም ደስ ብሎኛል። የኔ ውድ ደግሞ እኮ አባቷ ሲያምሩ ሺህ ዓመት ይኖሩልሽ።
ሳይሳካ ወደ 9 የማልመጣ ሲሆን መጣች።
የእውነት አላህ ፍቅር ይስጣችሁ፣ ፍቅራችሁ ይጨምርላችሁ።
እኔ ጋር ትንሽ ቆየንና እዚህ እነማዘር
የእውነት በጣም ደስ የሚል ነገር ነው።
7 ቀን አደርና
እንኳንም በሰላም ተገናኘሽ የኔ ውድ።
ይዘን ሄድኩኝ። እሷን ሄደን 8 ወሯ ሲሞላ እሷን ይዤ መጣሁ። ገባሽ ነው? 8 ወር አንቺን አርግዛ 8 ወር ሲሞላት መጣሁ።
ወደዚህ ወደ አዲስ አበባ
ወደ አዲስ አበባ ተመልሼ አንድ ቀን 2 ቀን አደርኩና አሁንም ተመልሼ እኔ ሄድኩኝ። ሄድኩና ደግሞ ለመውለጃ ቅቤ ትንሽ ይዤ መጣሁኝ። ሶስተኛ ጊዜ ማለት ነው። አዎ ቅቤ ይዤ መጣሁኝ። ከዛ እሷ እያለች እኔ በዚህ እያለፍኩ የምሰራበት ቦታ ነበረ። ያ መሽከላ ነው።
እዚህ አዲስ አበባ
በዚህ ባሶሳ ነው እንጂ በዚሁ አልፋለሁ ማለት ነው።
ባሶሳ። አዲስ አበባን አልፈህ ነው አሶሳ
አዲስ አበባ ነው። አዎ አዲስ አበባ ድሬ ከዛ እንደገና ደግሞ የጭነት መኪና ከሆነ እዚህ አልፋለሁ። በዛ ልፌ ያ ነገር ተከሰተ። እንደዛ ሆንኩኝ። ያንን በዚህ ምክንያት ነው እኔና እሷ ለያየን እንጂ የተጣላንበትም የተሸማገልንበትም ቀን አልነበረም።
በመሀል ያው አንተ ለስራ በሄድክበት
በዛው እኔ እሷ ወለደች፣ ቤተሰቦቿ ጋር መጣች።
እዩዋቸው እስኪ አያምሩ?
ያገኛት ትልቅ ወንድሜ አሁን እሱ ይዟት ሄደ እናቴ ጋር ማለት ነው።
ወላሂ አያምሩ? ወይ ሮዚ
እንደወለደችኝ ይዛ መታ ነበር።
የእውነት በጣም ደስ ብሎናል። ደስ ደስ ደስ
ግን አንተ
ነግራሽ እኔ አላቅሽም።
ሙሉ ኢትዮጵያውያኖች ነው ደስ ያላቸው ወላሂ።
እኔ ነኝ እንጂ የማቅሽ እሱ አያውቅሽም አላለችም። ቢሆንም እኔ የት የት ወየት ብዬ መጣሁ።
ከተወለድኩ ጭራሽ አላየኸኝም። አሁን ገና ነው ያየኸኝ።
ሶስት ጊዜ መጣሁ። ሶስት ጊዜ ስመጣ እንደውም የዚህ ሀገር አዋቂ ብዬ ጀማል አህመድ ነበር ይዤ መጣሁኝ። እንግዲህ እኔ ቦታውን ነው እንጂ የማውቀው እናንተን እንጂ የማውቀው ሌላ የማውቀው ነገር የለም።
ያው ቦታው አሁንም ቢሆን
የነ ሀሚድን እንኳን ቦታ ተዟዙር ያለሁ እዛ መርካቶ ማለት ነው። ስላሳዩኝ አንድ ቀን ነው እንግዲህ ያየሁት የነ ሀሚድን ቦታ ማለት ነው። እዚህ መለስተኛ ግቢ አውቶቡስ ተራ ወደዛ ጀርባ ነበሩ የነ ባህሩ ሙስጠፋ ቤት አካባቢ ማለት ነው። እዛ እንኳን ሄጄ ነበር ሀሚድን አውቃለሁ ብዬ ነው የምልሽ። አላጋጠመኝም። በምን ላገኛቸው? የዛን ሰዓት ስልክ የለም።
ተመላልሰህ ነበር?
እ?
ተመላልሰህ
ሶስት ጊዜ መጣሁ እኮ ነው የምልሽ። ቢቻል ቢቻል ባይቻል ቢያባሩን እንኳን የሰው ሀገር ሰው ብለው ቢያባሩን እንኳን አንቺን ዘርፈን ለመሄድ በዚህ በአዋቂ ሞክሬ ነበር፣ ሳይሳካልኝ ቀረ እንጂ እና በምንም ይሁን በምንም ነበር ሙከራው አልሆነም፣ አልተሳካም።
ከትምህርት ቤት ምናምን
ለእኔ አላለውም። እንግዲህ ደግሞ አንቺ የበለጠ ሆነሽ ተገኘሽ።
ቢያንስ ከአንድም ሶስት ጊዜ ስትመጣ አላየኸኝም አይደል?
ማን መቼ ወይ እነሱንስ መቼ አየኋቸው ወይ ላገኛቸው? ቦታ ቀይረዋል። የት ብዬ ላገኛቸው? ስለዚህ
አዎ፣ ትንሽ ይከብዳል። በነገራችን ላይ
ስለዚህ ደግሞ በእንደዚህ በእንደናንተ በእንትን የሰለጠነ አይደለም። አሁንም ቢሆን ያስቸግራል እኛ ጋር።
ኔትወርክ ያስቸግራል።
አሁን ይሄ ኔትወርኩ ራሱ ልታገኛቸው እንዳጋጣሚ ነው እንጂ ይህንን እንኳን ለመስራት ማለት ነው እኛ ሀገር መጥተሽ ያም ችግር አለ። ይህንንም አሁን ነው ያገኘ ነው። ስለዚህ አዎ ሙያውም ሙያ ያለው ሰው የምፈልገው ለመጠቀም እንኳን እንግዲህ ስልኩ ጠፍቶ አይደለም፣ ግን ሙያ ያለውን ሰው ለመጠቀም እኛ ሀገር ያለው ችግር እንግዲህ
ያስቸግራል። ግን እንኳንም ይሄንን ስራ ተቀላቀለች እንኳንም ይሄን ስራ ሰራች ብለህ አላልክም?
ብያለሁ የምለው
ምክንያቱም እኔ እናንተ የተገናኘንበት ስራ ነው ይሄ። አሁን እኔ በጣም ስራዬን ወድጄው አክብሬው እንድሰራ ከዚህ የበለጠ አድርጎኛል።
እኔ እኮ አሁን ይሄ በብዙ ሰው አልቅሻለሁ። በዚህ በተለይ በዛኛው ጆሲ የሚለው ሰውዬ በሱ የእኔ ብቻ ለቅሶ ሳይሆን የአንቺ ብቻ ሳይሆን የሌሎቹ ሁሉ ያስለቅሰኝ ነበር። አይገርምሽም?
ሌላ ሰው ሲገናኝ
አያምሩ?
ሌላ ሰው ሲገናኝ ብቻ ብዙ የሚሉኝ አለ።
ደስ አይሉም? እስቲ
እናቴም ብዙ ነገር ተናግራኝ ነው ሄደችው። እንግዲህ አላህ ይማረኝ እንጂ በዚህ ጉዳይ በጣም ነው የምትናገረኝ ነበር እናቴ ማለት ነው። አሁንም እኔን ሳታገኝ በፊት እነሱን ብትጠይቂያቸው ስለ አንቺ የሚሉኝ ማለት ምንም እኔ ጋር የሚያገናኛቸው አልነበረም።
ያው በእርግጥ ያው መምጣት አይቀርም ኢንሻአላህ እመጣና ያው
እንደ ሬት ነው የሚመራው። አይገርምሽም? የሚናገሩ ነገር ግን በቃ ከምንም በላይ ነው። እኔ በቃ ሰው በላ እንደሆንኩ ነው የሚያውቁ የሚስሉኝ ነው የምልሽ። እንኳንስ የወለዱኝ እንኳን ሳይቀር ነው የምልሽ። እንኳንስ ባልንጀራ እዚሁ ያሉ ጓደኞች አሁን ስታገኛቸው የሚሉኝ ትሰሚያቸዋል። ብዙ ቀን ያማንህን አሁን እንደው ይቅርታ አድርግልን እያሉ ለብዙ ብለንሃል፣ አንተ ምን አይነት ሰው እያሉ ብለንሃል። መኖርሽን ያውቃሉ፣ መወለድሽን ስለሚያውቁ አንተ ለምን ነው
አንተም ለሰው ደብቀህ አታውቅም ልጅ እንዳለህ ምናምን
ይሄ ያውቃሉ፣ ሁሉም ያውቃል። እኔ የሌለሁበት ሁላ እኮ መጥተሽ አርቡ እንዴ ልጅቱን እኮ በደንብ እኮ እዚያ እኮ በደንብ ያውቋታል።
ግን አሁን የመጀመሪያ ቀን ቪዲዮን ስታይ ምን ተሰማ?
ኧረ
ቢያንስ አልተጠራጠርክም? ልጄ ናት ልጄ አይደለችም እቺ ለምን አይተኸኝ አታውቅማ? ከዚህ በፊት አይተኸኝ ስለማታውቅ ልጄ ናት ልጄ አይደለችም።
እኔ ቀይ ትሁን ጥቁር ትሁን አላውቅም።
አላውቅም ብቻ።
ግን ስታየኝ ቢያንስ
እንደው ቀይነትሽን ማምነው በእናትሽ ቀይነት ነው፣ በራሴ እንኳ አይደለም። እናትሽን ነው እንጂ እኛ ራሱ ህንድ ነው መሳሰሉት።
አንተ እኮ ጥቁር አትባልም፣ የቀይ ዳማ
የዛን ሰዓት ገና ህፃን ናቸው የፈሪዛ ልጆች፣ ጸጉራቸው እዚህ እዚህ ነው። በቃ ምንም ከእናንተ ውስጥ አላየሁም።
ትንሽ የሳዳ ልጆች።
አዎ፣ እሳቸውማ ወደ አባታቸው ነው እንጂ ጭራሽ።
ሻይ እየጠጣ ረሳሁት። ጠጣ ማለት ራሱ በወሬ ተመስጬ እኮ ነው። በረደሽ ቆሎም ብላ እና ከእናቴ የመጀመሪያ ነበረች ለአንተ?
የጋሜ ሚስቴ ናት።
የመጀመሪያ ሚስት ነበረች።
ጋሜ አታውቁም ማለት?
ጋሜ፣ የጋሜ ሚስት ነው።
አዎ።
Okay፣ ያው እንግዲህ የማታውቁ ሰዎች አላህ የጀነት ያድርጋትና በህይወት የለችም እሷ። ያው በትንሽ ነበረች እሷ ስትሞት የነበረበት ጊዜ እና አጋጣሚ በጣም ታማ ነበር የሞተችው የነበረው። ቢያንስ እኔ 7 አመት ምናምን የሆነኝ ነበር እሷ ስትሞት ማለት ነው። እና ትንሽ ያው ልጅም ስለነበርኩኝ ሀዘኑን አላውቀውም ነበር። ያው በ7 አመት ምንም ቢሆን ሀዘኑ አይታወቅም። ልክ እንደ ትልቅ ሰው አይደለም እንትን የምለው የነበረው። ግን እየቆየ ሲመጣ ግን በጣም አስብ ነበረ ምናምን ነገር። ሀዘኑ እየቆየ እያደግኩ ስመጣ ነው ትንሽ ሀዘኑ እንትን እያለኝ የነበረው። እና የእናቴ ሞት ስትሰማ ምን ተሰማህ አንተ?
ኧረ ባባ፣ እኔ እኮ ሰው ሀገር ነው ያለሁት እንጂ ያው ምን አንቺ እንኳን ሞት አንቺ መለየት ራሱ ሀዘን አይደለም እንዴ? እ? አንቺ ሚስት እኮ ማለት እኮ ሚስት እኮ የምታየውን አካል እኮ እናት ብቻ ናት አይታ የምታሳድገው። ታውቂም እ? ከእናት ውጭ ባልና ሚስት እኮ ከእናት አሁን እኮ ለማዘር የምታሳያቸውን ገላ ለባልሽ አታሳይም። ማነው ለባልሽ አትከለክይም። እና ታዲያ ምን ማለት ነው? ከዚህ በላይ ያለን ኧረ እባክሽ ተይ።
በጣም አዘንክ አንተ። ያሳዝናል። ማለት ያው ገናም ስለነበረች።
ኧረ ህፃን ናት እኮ ሲሉ እኔ እኮ ጋር ስትገናኝ በጣም ህፃን ናት እኮ ሲሉ።
ኧረ ስትሞትም በጣም ትንሽ ልጅ ነበረች። እኔ ደግሞ የተወሰነ ነገር አውቅ ነበር። ምክንያቱም 7 አመት ምናምን እያለሁ ያው ይታወቃል። 7 አመት በጣም ህፃን ልጅ አልባልም የነበረው።
ኧረ በአሁኑ ሰዓት ይታወቃል።
አዎ። እና ስትሞት አውቅ ነበር። ግን ሀዘኑ እየተሰማኝ የመጣው ካደኩ በኋላ ስለ አንተ ማሰብ ስጀምር ምናምን ነበረ ሀዘኑ እየተሰማኝ የመጣው የነበረው። ግን ደግሞ አልሐምዱሊላህ እንደ እናትም እንደ አባትም ሆነ ያሳደገችን ማዘር ስላለች ብዙም አልተሰማኝም የነበረው። እሜ ያው በዚህ አጋጣሚ ላመሰግናት እፈልጋለሁኝ። አባቴን ላገኝ ነው፣ ከአባቴ ጋር ልገናኝ ነው ስላት ያለምንም ቅሬታ ያለምንም እንትን ቅር ሳይላት ሳትከፋ እንድገናኝ አድርጋ፣ ያው እሱም ያረፈው ቤት ነው፣ ወንድሜም ሲመጣ ቤት ነው ያሳረፍኩትኝ። ማለት አሁን አንተ እስካሁን ድረስ 20 ምናምን አመት ሙሉ ጥለኸኝ ስለሄድክ ስለነበረ አምጥቼ እዚህ ላሳርፈው ነው ብላት ልትቃወም ይገባ ነበር። እንዴት እንደዚህ አይነት አባት አለኝ ብለሽ ትፈልጊያለሽ? እንዴት እንደዚህ ይሆናል ብላ ልትቃወም ይገባ ነበር። ግን ያው አንዳንድ ጊዜ ካላት ንዴት አንጻር ለምን ብላ ልትጮህ ትችላለች እንጂ ያን ያህል ውስጧ ክፋት የለባትም ነበርና እንደ እናትም እንደ አባትም ሆና ስላሳደገች በጣም አመሰግናለሁ።
የሚገባቸው ነው ቀድሞ ምንም በዚህ ቢከፉም ማለት ነው ቢከፉም ቢናገሩ እኔ እንዳውም የሚገርመኝ ነገር አለ። ለምን ግልጽ ነው፣ ለማንም ግልጽ የሆነ ነገር እኮ ነው። ማንም ተከፍቶብኝ ማንም ሲወቅሰኝ የኖረ ነው እንኳን እሳቸው ማለት ነው። ልጅ ብለው ሲያበቁ እንደገና እኔ እንዳልነበር ሲሆን ይህንማ በጣም ነው የማመሰግናቸው እኔም። ስለዚህ ማንም ነው ያመሰግናቸው በዚህ ዙሪያ ማለት ነው። እኔ ትንሽ አንድ ነገር የሚሰማኝ ነገር ምንድን ነው፣ እዛ ቪዲዮ ተሰራሽ ውስጥ ፎቶውን እኔ እንዳላቀው እንደዚህ በራው ገለጥ ገለጥ ያለ ነው። አባቴን ማሰላለን እንደዚህ ብጭቅ አድርጋ ጣለችው። የምታያት ሴት ብቻ ማን እንደሆነች አላወኩም። ያ በጣም ነው የሚያመው።
እንኳን ደስ አለሽ።
ያ ሁላ ነው ሰውን የሚያስለቅሰው ያ ነው። እንደዚህ ፎቶውን እንዳላቀው ፎቶውን ብቻ ሳኒ የሚለውን ከባቴ ወደዚህ ከኮምቦልቻ ማን ነው ከኮምቦልቻና ተደሴ በታች እዚህ መካከል ትንሽ ከተማ ናት ምናምን የሚለውን ጠቅሰሽ እንዳላቀው እንደዚህ ብጭቅ አድርጋ ጣለችው ፎቶውን በፎቶ እንኳ እና ይችን እናቴን የምታውቁ የእሱ family የሆናችሁ ብለሽ የላክሽው ያ ነው ህዝቡን ያስለቀሰው። ገባሽ? በጣም ለህዝቡ ህመም የሆነው ያ ነው። ጅቡቲያኖች ጨርሰው ያውቋታል። በድሬዳዋም ያለ በዚህም በእኛ ጋር ያለ ብዙ ቦታ ነው የምንኖረው። ብዙ ከተማው ጨርሶ ያውቀናል። ስለዚህ የኛ አካባቢ ሰው ሁሉም ስለሚያውቀን በዛ አዝኖ ስንቱ እንደደወለልኝ ምን ልንገርሽ ከዛ ማለት ነው። እና አሁንም ኢንሻአላህ ያለው አላህ በፈቀደው ጊዜ ነው የሚሆነው። ሞትን የሚያቀምሳል መቼም ከሞት የመረረ የለም። አላህ ብዙ ነገር ያቀምሳል። ከሞት የመረረ የለም መቼም።
አየኸኝ ግን እኔ? ቆንጅዬ ነኝ። እንዴት አየኸኝ? እናቴን ነው የምመስለው ወይስ አንተን ነው የምመስለው?
እሷንማ አታክሊም፣ እሷን አታክሊም።
እናቴን አልመስልም?